ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር። ዛሬማ
በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ? ከኔ ጋር አለው አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም ነው። እናንተም በያላችሁበት የአላህ ሱብሓነሁ ወተዓላ ጥበቃው አይለያችሁ፣ በያላችሁበት ሰላማችሁ ይብዛ። እንዲሁም ሀገራችንን አላህ ሰላም ያደርግልን፣ ቤተሰቦቻችንን ድምጾቻቸውን ያሰማን። እውነት በዛ አይደለ በጣም ስለዚህ አላህ ይድረስልን ማለት ነው። በመቀጠል ዛሬም ስለ አንድ ነገር ላወራ ነው የመጣሁት፣ more ስለ ፋኖ። አሁንም ብዙ ሰው አሁንም እንግዲህ በእርግጥ አይታወቅም፣ የራሳቸው የሆነ ነገር ይዘው አጀንዳ የሚንቀሳቀሱ ሰዎች ሊኖሩ ይችላሉ። I know ለምን አይባልም፣ እንጀራ ስለሆነ ማለት ነው። ከሃዲዎች ይኖራሉ አሉ፣ ድሮም ነበሩ፣ ትናንትም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። እንዲህ አይነት ሰው ማጥፋት አይቻልም። ነገር ግን ጥንቃቄ ማድረግ ይቻላል። እና ዛሬም የማወራው ስለ ፋኖና ስለ ፋኖ ነው። ብዙ ጊዜ በ group ኣችን በተደራጀው ወይንም ደግሞ በእኔ ገነት ኑረድን የሚመራው group ላይ በጣም ብዙ ሰው እኔም ብቻ አይደለም ገኒንም ኑረድንም በጣም በብዙ የተለያዩ ጥያቄዎች ይጠይቁናል። እኔ ደግሞ ትንሽም ስልኬ public ስለሆነ በጣም ብዙ አይነት አሁንም ተለያይቶ ማሰብ የሚፈልግ የወሎ ፋኖ እንደዚህ፣ የጎጃም ፋኖ እንደዚህ፣ የሸዋ ፋኖ እንደዚህ፣ የገለመኔ ፋኖ እንደዚህ ምናምን እንድባል የሚፈልጉ ነፍ ልጆች አሉ። እባካችሁ አሁንም ከእንደዚህ አይነት አስተሳሰባችሁ ውጡ፣ ተላቀቁ ነው የምለው። ምክንያቱም ከጠላቶቻችን ራሱ እኮ ብዙ ነገር መማር እንችላለን። እንደው እንደ example ላንሳ። የእንትና ቄሮ የእንትና ቄሮ አይባልም ያለውን ትናንትና የማሜን ሰምታችሁታል ብዬ አስባለሁኝ። እኔም መልእክቱ እጅጉን በጣም ልቤን ስለማረከን share አድርገዋለሁ። ብዙዎቻችሁ አይታችሁታል። እኛም ጋር ስንመጣ የአማራ ፋኖ እንጂ የጎጃም ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ፣ የገለመኔ ፋኖ የሚባል ነገር አያስፈልገንም በፍጹም። የሆነ የእኛን ዞናችንን ወይ ወረዳችን ወይ የሆነ ነገራችንን የሚወክል ነገር ብቻ ልንጠራ አንችልም። ምክንያቱም እየሞትክ እየተፈናቀልክ እየተገደልክ ያለው ሸዋ ስለሆንክ አይደለም፣ ወሎዬ ስለሆንክሽም አይደለም፣ ጎጃም ጎንደር ስለሆን አይደለም፣ አማራ ስለሆን ነው። በየቦታው መታወቂያቸውም ታይቶ ይሁን እቃያቸውም ላይ ይሁን አማራ ስለሆኑ እንጂ ወሎ ስለሆኑ አይደለም። ስለዚህ የኛዎቹም እኔ እንደዚህ pure ወሎዬ ነኝ፣ pure ጎንደሬ ነኝ፣ ጎጃሜ ነኝ፣ ገለመኔ ነኝ፣ ግን እንዲህ እንዲሆን እፈልጋለሁ ምናምን የምትሉ ልጆች እውነት ለመናገር እንደው ሰውን ራሱ ትንሽ ባታምታቱት ባታደነጋግሩት ደስ ይለኛል። እንደ አንድ አስቡ። ምክንያቱም እንደ አንድ የሚታሰብበት ሰዓት ወደድንም ጠላንም ይሄ ሰዓት ነው። በዚህ ሰዓት ካልነቃን፣ በዚህ ሰዓት የሆነ ባንድ መምጣት ካልተቻለ መቼም ልንመጣ አንችልም። የተሰራብን ነገር እጅጉን በጣም የገዘፈም እጅጉን በጣም ስር የሰደደ ነገር ቢሆንም ግን ደግሞ መግታት እንችላለን። የምንገታበትም ጊዜ ደግሞ አሁን ነው። አንቺም እኔም አንተም እንደ አንድ አማራ ማሰብ አለብን። እነሱ ሲገሉን ሸዋ ስለሆን አይደለም፣ ጎንደር ስለሆን አይደለም፣ ጎጃም ስለሆን አይደለም፣ ሙስሊም ስለሆን አይደለም፣ ክርስቲያን ስለሆንም አይደለም፣ ፕሮቴስታንት ስለሆንም አይደለም፣ አማራ ስለሆን ብቻ ነው። ገባችሁ አይደለም? ብዙ ጊዜ ታዩ ከሆነ ከኬንያ ፖለቲካ ላይ እስልምናን በጥሩ ጎን ያነሱታል። አንድ የአማራ ሴት ሙስሊም ወይም ወንድ በሆነ መልኩ ከተሳሳተም ዝም ብላችሁ ቲክቶክ ላይ እንደው ፖለቲካው እንደ ፖለቲካ ተውትና catalyst ብላችሁ ያዟቸው። በቃ አክቲቪስት ሳይሆን catalyst ብላችሁ ያዟቸው። የሆነ ነገር አካብዶ ሰቅለው ምን ብለው ያነሱታል። እነሱ ግን ሲገሉ አማራ መሆናቸውን እንጂ ክርስቲያኖቹን ብቻ ነጥለው እንኳን አይገሉም። ሙስሊሙን እናስብለታለን፣ ወንድሜ ነው፣ የላኢላሃ ኢለላ ወንድሜ ነው፣ የትም ይሁን የትም ብለው የሚያስቡ ራሳቸው ሙስሊሞች ነፍጠኛ እንደዚህ ብለው በአደባባይ ኡስታዞቹ እርግማን ይራገማሉ። አያችሁ፣ ከእምነት በላይ ዘራቸው የተወለዱበት ጎሳና ነገድ እሱ ስለሚያስገድዳቸው ነው።
ሰሞኑን በጣም ሲቀባበሉት ነበር። እንደውም ነፍጠኛ እንደዚህ ረብክ ምናምን እያለ ነበር። ያው እንግዲህ ነፍጠኛን ያጥፋልን እንዲህ ይበልልን ምናምን እያንዳንዱ detail እንትን ባልልም ብዙ ልጆችም እንትን ሲሉት ነበር። ስለዚህ እባካችሁ ውድ አማራ ልጆች አሁንም ልትነቁ ይገባል። በጣም ስለገረመኝ ነው። በቻልን ያክል እናስረዳለን፣ በቻልን ያክል እንነግራለን፣ በቻልን ያክል ሰው ወደ አንድ እንዲመጣ እናደርጋለን። በግል ለሚመጡልን ጥያቄዎች፣ ተደውለው ለሚነገሩን ነገር ምን ለሚሉን ሰውን ግን በዚያ መልኩ more ደግሞ አውቀናል የምንል ሰዎች፣ more ደግሞ ኃላፊነት አለብኝ አለብን ብለን የምናስብ ሰዎች የምር ኃላፊነት ሊሰማን ይገባል። በዚህ ሰዓት ሙስሊም ስለሆንሽ፣ ሸዋ ስለሆንሽ፣ ወሎ ስለሆንሽ፣ ክርስቲያን፣ ፕሮቴስታንት፣ ገለመኔ ምናምን ስለሆንሽ አይደለም የምትገደው የምትፈናቀው፣ በየቦታው እየተመረጥሽ የምትገደው፣ እየተመረጥክ የምትገደለው አማራ ስለሆንሽ ነውማ፣ አማራ ስለሆንክ ነው አባቴ፣ ሌላ ምንም አይደለም። ስለዚህ ቢመርህም እኛ ምናልባት የራሳችንን ነገድ ወይንም ደግሞ እንዴት ነው በክልል ማሰብ ባናድግበትም በክልል ማሰብ ኖረንበትም ባናውቅም የግድ ግን አሁን ላይ እንለማመደዋለን። ሁላችንም እንደ exercise ይዘነው አማራነታችን ዳብሮ እንዲቀጥል ወይም ደግሞ በአማራነታችን እንድንደራጅ ሁላችንም መለማመድ አለብን። ተረዳችሁኝ አይደለ? I know ይገባኛል ስሜቱ። እኔ ለራሴ ራሱ ኢትዮጵያዊ እንጂ አማራ ነኝ እንኳን ብዬ አላቅም። ምክንያቱም እኛ እድገታችን ነው። ጠበን አላደግንም። ስለ ዘር ተነግሮን አላደግንም። የበታችነት ስሜት ተነግሮን አላደግንም። የተዘመረልን ብዙ ጀብዶችን፣ ብዙ ገድሎችን፣ ስለ ኢትዮጵያ ብሔር ብሔረሰቦች ሁሉን አቀፍ የሆነ ታሪክ ተነግረን ያደግነው። ገብቷችኋል አይደለም? ስለዚህ ያ በዚያ ልክ መስፋታችን ሸጋ ሆኖ ሳለ አሁንም እንደ ወሎ የሚያስብ በጣም አስተሳሰበ እንጭጭ ሰው ካለ አስቸጋሪ ነው። እንደ ጎጃም ብቻ የሚያስብ ከሆነም እንደዛው፣ እንደ ሸዋም የሚያስብ ከሆነ እንደዛው። እኛ ሁላችንም ጎጃም፣ ሸዋ፣ ጎንደር፣ ወሎ፣ ገለመኔ ሁሉም እንደ አንድ አማራ ማሰብ አለበት። አንድ አማራ የሆነ ነገር ሲሆን ሁሉም አማራ እንደሚያመው ሁሉ እኛም ያንን ማሰብ አለብን። ከሀገር ውጭ ያለን ሰዎች finance cover ልናደርጋቸው የምንችል ሰዎች ሰዎችን ወደ አንድ ማምጣት እንጂ በምንችለው አጋጣሚ ነጥለን ወይንም ደግሞ እኛ ምን አገባን፣ ይሄ እኮ ሸዋ ነው፣ ማደራጀት ካለብን ሸዋ ነው፣ እንዲህ ምን አገባን እዚህ ጋር እኛ እኮ ማደራጀት ካለብን ጎጃም ነው፣ ጎንደር ነው፣ ገለመኔ ነው ምናምን የሚባለውን ነገር እንደዚህ ሚዲያ ላይ ራሱ እንደው ሌላ ሰው ራሱ እስከሚታዘብ ድረስ አውጥታችሁ እንትን ባትሉት በጣም ደስ ይለኛል። የምር ማለት ነው። ስለዚህ ወደ አንድነት ኑ። አሁንም አልተመጣም። እንዳልኳችሁ ከባድ ነው፣ ብዙ ተግዳሮቶችን ሊወስድ ይችላል። ግን መምጣት አለብን። እንደ አማራ ማሰብ አለብን። ተረዳችሁኝ አይደለም? ስለዚህ እባካችሁ እባካችሁ መንግስት ብዙ አሻጥር እየሰራብን ነው፣ እንደዚህ እያለብን ነው፣ እንደዚህ እያለ እኛ አንድነት ስለሌለን ነው። ሌላ እኮ ምንም አይደለም ታሪኩ። እኛ አንድነት ስላለን ደሴ በማን ተወረረች? በመከላከያ ነው አይደለም? መከላከያዎች ራሳቸው እያፈገፈጉ ትእዛዝ አልተሰጠንም፣ አንተኩስም፣ እኛ ምን አገባን ለአማራ መሬት የምንሞተው እያሉ እያፈገፈጉ እነሱ ናቸው አይደል ያስወረሩት። ሁሎቹንም የደቡብ ወሎን ወረዳዎችንም ሙሉ ለሙሉ በዚያ መልኩ ያስወረሩት እነሱ ናቸው። መካነ ሰላም ላይማ ፋኖ ሚኒሻው ብቻ ያለበት ማንም አልገባም። ማንም፣ ምክንያቱም የአማራ ልጆች ብቻ ናቸው እዛ ላይ ያሉት። አሁንም ምናልባት ይሄ እያለፈ ሊሆን ይችላል፣ ወደፊትም ሊቀጥል ይችላል። ነገ ከነገም ወዲያ ቢሆን መደራጀታችን ወደ አንድ ሀሳብ፣ ወደ አንድ ነገር፣ ወደ አንድ መስመር መምጣታችን የሁላችንም ግዴታ ነው። More እንዳልኳችሁ እኛ ከሀገር ውጭ ያለ ነው በብዙ ነገር መርዳት እንችላለን። እዚያ ያሉ ወንድሞቻችን እንዲደራጁ ማድረግ እንችላለን። እዚያ ያሉ እህቶቻችን ንቃተ ህሊናው እንዲኖራቸው ማድረግ እንችላለን። ተረዳችሁኝ? እርግጠኛ ነኝ እዚያ ያሉት ማንም ማንም ምንም እንደዛ ብለው ነው የሚያስቡት። ምክንያቱም ታስታውሱ ከሆነ ደሴ ላይ በብዙ እየተጠቆሙ ሲታሰሩ መልሰው ዋስ ሆነው የሚያስለቅቋቸው የኛዎቹ ነበሩ። ግን ገቡ ሲባል መልሰው የገደሏቸው ራሳቸውን ነበረ። ዋሱን ያስወጣውን ሰውዬ ነው ቀድሞ እንደውም የገደለው አንደኛው ጎረቤት የተባለው። ስለዚህ ንቁ ንቁ። እንደ ወሎ አታስቡ፣ እንደ ጎጃም፣ እንደ ሸዋ፣ እንደ ምናምን አታስቡ። እንደ አንድ አማራ አስቡ። እንደ አንድ አማራ ለማሰብ ይሄ ሰዓት ካላደረገን መቼም እንደዛ ማሰብ አንችልም። ይሄን የምለው ሁሉንም አይደለም። በጣም ብዙ ሰው ገብቶታል። በጣም ብዙ ሰው ነቅቷል። በጣም ብዙ ሰው ሴራው በስነ ስርዓት ፍንትው ብሎ መጥቶለታል። ተረዳችሁኝ አይደለም? አሁንም ግን አላችሁ እንዳልኳችሁ በጣም እንጭጭ የሆነ አስተሳሰብ ያላችሁ ልጆች አላችሁ። አሁንም እንደው በክፍለ ከተማ የሆነች በቀበሌ በሆነች በሆነች ነገር ብቻ ማሰብ የምትፈልጉ አንዳንድ ሰዎችንም እያደናገራችሁ ያላችሁ በማንኛውም መልኩ ተደራጁ። የግድ እኛ group ላይ ብቻ ተቀላቀሉ አይደለም። በነገራችን ላይ በማንኛውም መልኩ ተደራጁ፣ ግን አንድነትን ብቻ ስበኩ። አማራነትን ብቻ አስረግጣችሁ ተናገሩ። ገብቷችኋል አይደለ? ስለዚህ እሱን ነው ማለት የሚችለው። በመጨረሻም ሰላማችሁ ይብዛልኝ። መልካም ነገር እንደምንሰማ ተስፋ አደርጋለሁ። በርቱ፣ ጠንክሩ። የምንሰማቸው የምናያቸው ነገሮች በዙሪያችን የቱንም ያክል አሳዛኝ አሳሳቢ ቢሆኑም ግን ኢንሻላህ ቢኢዝኒላህ አላህ ሁሉንም ነገር መልካም ያደርገዋልና መበርታት መጠንከር ብቸኛው አማራጭ ነው። ኢትዮጵያዊነት ከምንም በላይ ነው። አማራነትም እንዲያው ይቅደም ማለት ነው። ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ ሀገሬ።